ልማትን ለማረጋገጥ ከንግግር ባለፈ ሁሉም ለሰላም መስፈን የድርሻውን እንዲወጣ በሰሜን ጎንደር ዞን ደባርቅ ከተማ የሚገኙ ሴቶች ጥሪ አቀረቡ። በክልሉ የተፈጠረው የጸጥታ ችግር በሴቶች ሁለንተናዊ ተጠቃሚነት ላይ ጫና የፈጠረ በመሆኑ የቤተሰብ መሪነታቸውን በአግባቡ በመወጣት ለሰላም መከበር ሊሰሩ ይገባል ተብሏል። የሴቶች የተደራጀና ሁለንተናዊ ተሳትፎ ለዘላቂ ሰላምና ልማት ግንባታ በሚል መሪ መልእክት ዞናዊ የሴቶች የንቅናቄ መድረክ በደባርቅ ከተማ ተካሂዷል። ደረጀ ደርበው ዝርዝር አለው።
የበለጸገች ኢትዮጵያን እውን ለማድረግ የሴቶችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎ ማጎልበት ይገባል። ሰላም የሁሉም ነገር መሰረት በመሆኑ ዘላቂ ሰላምና ልማትን ለማረጋገጥ በሚደረገው ሂደት ከንግግር ባለፈ ሁሉም ባለድርሻ አካል የበኩሉን አስተዋጽኦ ሊያደርግ እንደሚገባ የመድረኩ ተሳታፊዎች ገልጸዋል።
ሰላም ለማምጣት ሁሉም በየድርሻ ያለው እንዲያው ከተቋሙ በየድርሻችን ምንድን ነው ኃላፊነታችን ብንወስድ ብንዋጣ ኃላፊነታችን መንግስት ነው ያለ። መንግስት እኮ እኛ ነን ከሰራን የኛ ቤተሰብ እህት ወንድምና ወንድም አይደል የምናዋጋ የለም የሚዋጋ የለም። ስለዚህ በየያለውን ድርሻችን መውሰድ ነው።
ሰላም ሲታጣ ሞት፣ ንብረት ውድመት፣ የአካል ጉዳት፣ የተለያየ ነገር ነው የሚደርሰው። ስለዚህ ስለ ሰላም ሰላምን በንግግር ብቻ እንደማናመጣ እዚህ መድረክ ያለ ሰው ቁርጠኛ ሆኖ መያዝ ያስፈልጋል ማለት ነው።
ዘላቂ ሰላምን የማረጋገጥ ሂደት የሚጀምረው ከቤተሰብ ነው ያሉት የሰሜን ጎንደር ዞን ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ባንቻ አምላክ መልካሙ ሴቶች ለዘላቂ ሰላምና ልማት መረጋገጥ ሚናቸው የጎላ ነው ብለዋል።
ልጆች ለሴቶች ይቀርባሉ ከሌላው ማህበረሰብ ወይም ከእናት ከአባት በተለየ መንገድ ሴቶች ለልጆቻቸው ቅርብ ናቸውና ሴቶች ሰላም እንዲረጋገጥ፣ ሰላም ባለመረጋገጡ ደግሞ ሴቶች ለከፋ ችግር እንደሚጋለጡ ያውቃሉና ይህን ባስመለከተ ያው በየአካባቢው ሰላም እንዲፈጠር፣ ልማት እንዲረጋገጥ የበኩላቸውን አስተዋጽኦ ያደርጋሉ ተብሎ ስለሚታሰብ ነው።
ባለፉት ጊዜያት በተከሰቱ የጸጥታ ችግሮች ምክንያት በትምህርት፣ በጤናና በሌሎችም ዘርፎች የሴቶች ተጠቃሚነት መዳከሙን የሰሜን ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ወይዘሮ አስራት ይበይን ገልጸው በቀጣይ የተጠናከረ ስራ እንደሚሰራ አብራርተዋል።
የወቅቱ የጸጥታ ችግር በሴቶች ላይ ያደረሰውን ጫና ስንመለከት ትምህርት ቤቶች፣ በርካታ ትምህርት ቤቶች ተዘግተዋል። በዚህ ውስጥ በርካታ ሴት ህጻናት ወደ ያለ እድሜ ጋብቻ ውስጥ ገብተዋል። በቁጥር ትክክለኛውን በሚመለከተው ተቋም የሚላክ ቢሆን ይሄ ብቻም ሳይሆን በጠላት ባለባቸው ቀበሌ ውስጥ ያሉ ሴቶች፣ ነፍሰ ጡር ሴቶች ወደ ሕክምና ቦታ መድረስ አልቻሉም። አምቡላንስ መድረስ አልተቻለም። ወደ ጤና ጣቢያ መድረስ አልቻሉም። የሕክምና ባለሙያዎችም ሄደው የሚመለከተውን የእናቶች፣ የነፍሰ ጡር፣ የህጻናትን አገልግሎት፣ የሕክምና አገልግሎት መስጠት አልተቻለም።
በሌማት ትሩፋት፣ በአረንጓዴ አሻራና በሌሎችም የልማት ስራዎች የሴቶች ተሳትፎ የጎላ መሆኑን የሰሜን ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የሴቶች ክንፍ ኃላፊ ወይዘሮ ሳምራዊት አዛናው ገልጸዋል።
አሁን ላይ የፓርቲያችን initiative ከተረጅነት የተላቀቀች ክብሯን በላቧ የምታስከብር ሀገር እንድንፈጠር ይፈለጋል። ከዚህ ጋር ተያይዞ ብዙ ከሌማት ትሩፋት ጋር ተያይዞ የሴቶች ድርሻ ከፍ ያለ ነው። ይሄ ሁሉም ሴት ማዕዷ እንዲሞላ በማድረግ ከእጅ ከተረጅነት ተላቃ ከእጅ ወዳፍ ያለፈ ገበያውም እንዲሞላ እንዲትረፈረፈ ማድረግ የሴቷ ሚና ከፍ ያለ ነው።
የንቅናቄ መድረኩ ከዞን እስከ ቀበሌ ባሉ መዋቅሮች ለሴቶች ተደራሽ መሆኑ ተገልጿል።